ፕሮፌሰር አብርሃም ሎርበር በእስራኤል ሀገር በልብ ሕክምና ከ40 ዓመታት በላይ ሰርተዋል። ከ2 ወራት በፊት በአይደር ሪፈራል ሆስፒታል የልብ ሕክምና ድጋፍ እንዲሰጡ በተደረገላቸው ግብዣ ከአንድ ባልደረባቸው ጋር በመሆን በማዕከሉ በመገኘት ለ11 ህጻናትና ሶስት አዋቂዎች ያለ ቀዶ ጥገና የሚከናወነው ከባዱ የልብ ሕክምና በተሳካ ሁኔታ አከናውነዋል።
The aim is to proctor
ዓላማው በሀገር ውስጥ የሚገኙ የሕክምና ባለሙያዎች ጋር በጋራ መስራትና እነሱን ማሰልጠን ነው። እነሱ ወደፊት ይህንን ሕክምና መስጠት እንዲችሉ ነው። ከኛ ጋር በመተባበርና በመመካከር ይቻላል አስፈላጊ ሆኖ ሲገኝ። ወደ መቀሌ የመጣሁት ለመጀመሪያ ጊዜ ነው። በጣም ደስተኛ ነኝ።
ሕክምናው የተደረገላቸው ህጻናት ለበርካታ ጊዜ የተመላለሱና ከባዱ የልብ ህመም አለባቸው ተብለው የተለዩ ናቸው። የትግራይ ክልል ጤና ቢሮ ኃላፊው ዶክተር ሓጎስ ጉድፋይና የእስራኤል አምባሳደር በኢትዮጵያ ራፋኤል ሞራቭ ታካሚዎቹን ጎብኝተዋል። የታካሚ ቤተሰቦች የተደረገላቸው የነጻ ሕክምና ድጋፍ የልጆቻቸውን ሕይወት መታደጉን ገልጸዋል።
ናይ ጓለይ ሽግርማ ክፍተት ልቢ እዩ።
ልጄ የገጠማት የልብ ክፍተት ችግር ነበር። ለበርካታ ጊዜ ስንከታተል ቆይተናል። የውጭ ባለሙያዎች መጥተዋል ሲባል እዚህ መጥተን ልጄ ሕክምናውን አግኝታለች። አሁን ደስተኛ ነኝ። ባለኝ አቅም ልጄን ወደ ውጭ አገር ልኬ ማሳከም አልችልም ነበር።
የሆስፒታሉ ባለሙያዎች በንድፈ ሀሳብ የሚያውቁትን ሕክምና ከፕሮፌሰሮቹ ጋር በመሆን በተግባር በማከናወናቸው ከተወሰነ ጊዜ በኋላ የራሳቸውን ችለው አገልግሎት እንዲሰጡ እንደሚያግዛቸው ተናግረዋል።
እነዚህ ልጆች አቅም ኑሯቸው ውጭ ቢሄዱ ከ1 እስከ 1.5 ሚሊዮን ብር በጠቅላላ ያወጡ ነበር። እነዚህ ትራንስፖርታቸው ሌላ ሌላ ነገር ሳያወጣ፣ ምክንያቱም 11 ልጆች ናቸው የሚሄዱት ወይ ባንኮክ ነው። ይሄ ለዛም ህንድና ባንኮክ ሄዱ፣ ታይዋን ከሄዱ ብቻ፣ ታይላንድ ከሄዱ ብቻ ነው። እስራኤል ሂደው አይችሉትም፣ በምንም አይቻልም። እስራኤል፣ ጀርመን፣ አሜሪካ ይሄን ነገር በምንም አይቻልም። እና በትንሹ ከ1 ሚሊዮን እስከ 1.5 ሚሊዮን ለእነዚህ 11 ልጆች፣ ለ14 የአዋቂዎች ደግሞ ሲጨመር እስከ 2 ሚሊዮን ብር save ተደርጓል ማለት ይቻላል።
የልብ ህመም እየተበራከተ መምጣቱና የአምራች ማህበረሰብ ክፍል እያጠቃ እንደሚገኝ ባለሙያዎች ይናገራሉ። በመሆኑም ሆስፒታሉ በ40 ሚሊዮን ብር ወጪ የልብ ሕክምና ማዕከል ገንብቷል። በሆስፒታሉ ያለውን መጨናነቅ ለመቀነስም እየተሰራ እንደሚገኝ የትግራይ ክልል ጤና ቢሮ ኃላፊው ዶክተር ሓጎስ ጉድፋይ ተናግረዋል።
ከ200,000 በላይ ነው በአመት አሁን አገልግሎት እየሰጠ ያለው። ከዚህም ተያይዞ በጣም በርካታ የሆነ ተጠቃሚ በየጊዜው እየጎረፈ የሚመጣበት ሁኔታ ነው አሁንም እያየን ያለ ነውና ይህን የማስፋፋት ስራ ለመስራት ብዙ ጊዜ ጥያቄዎች ይቀርባሉ። ግን እዚህ ብቻ በማስፋፋት ብቻ የሚፈታ ስላልሆነ ራሱን ችሎ አንድ ሆስፒታል፣ ትልቅ ሆስፒታል መቀሌ ውስጥ ለመስራት አሁን እንቅስቃሴ ላይ ነን ያለ ነው።
የማዕከሉ የልብ ሕክምና ባለሙያዎች ወደ እስራኤል ሀገር ሄደው ስልጠና እንዲወስዱ የእስራኤል መንግስት ድጋፍ እንደሚያደርግ የእስራኤል አምባሳደር በኢትዮጵያ ራፋኤል ሙራቭ ተናግረዋል።
It's a mission of life saving, first of all, as well as training mission.
ይህ ሕይወትን የማዳን ተልእኮ ነው። ሌላው ደግሞ የማሰልጠን ነው። ይህም ተጠናክሮ ይቀጥላል።
ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።